ይኸው ስልክ
ደግሞ እሷ ምንም ወጪ አላወጣችብኝም። ኬሩ እኔ
ደጋግመሽ ደጋግመሽ እሷ ምንም ወጪ አላወጣችብኝም። አዳምጪኝ፣ ስልክ ስላለሽ ነው እዚህ ጋር የመጣሽው። ስለዚህ ያ ሁለተኛ ስልክ ነው አይደል?
ያ ስልኩ ላይ ብዙ መረጃ ላይ ይሄ አዲስ ነው፣ ቅርብ ጊዜ ገዛው። ይሄ ምንም ነገር የለውም።
ብዙ መረጃ like what?
ማለት ፎቶ፣ የፎቶ፣ ቤተሰብ ቁጥር አለ፣ አንዳንድ ነገር።
ችግር የለም፣ እኛ እንጥራለን።
አቡዬ በእናትሽ በእናትሽ።
ሰላም ነሽ ኑኑ? ሰላም። ኧረ እኔ በእናትሽም አልሽኝ በአባትሽም አልሽኝ እየጣርኩ ነው ያቅሜ። ምን ላድርግ? ይኸው እኮ ፋፊን እኮ አስገባኋት ልታሳየን።
ምንም የሚታይ ነገር የለም ሀቡዬ፣ አይቼዋለሁ። ምንም የሚታይ ነገር የለም።
ክፈቺ ክፈቺ፣ ወይናችን ፋፊ ክፈቺና እኛም አንቺ ያየሽውን እንየው። ይታያል አይታይም፣ ራሳችን እንፍረድ። ክፈቺ፣ በትልቁ አርግሻለሁ፣ እናያለን። ይህ በግድ ክርክር፣ ጭቅጭቅ፣ የገንዘብ እርዳታ እንረዳ።
የሰው ፈትዋ ነው የሚታየው። ሀቡዬ ላውጣ፣ እንዳትቆጭኝ። ፈትዋ ይታያል።
አልቆጣም። አውጪ ማሪ አውጪ፣ በትልቁ አረግሻለሁ። ስሟን እንፈልጓለን። ስሟ ከሌለ ቦንቱ ከዚህ በላይ ግን አትጋተችኝም፣ ትፋችኛለሽ። አሁን የላክሽውን profile ፋፊ ትከፍተዋለች በ green screen በትልቁ አረገዋለሁኝ። ፋፊን በትልቁ አረጋታለሁ። ስም የቲክቶክ ስም ከሌለው search አድርገን የምንጠራበት ነገር ከሌለው በቃ ትፋችኛለሽ። ቃል ትገቢያለሽ።
አቡዬ ቁጥሯም ልኬለታለሁ።
ቁጥሯ ማን እንዲደውልላት ነው? እኔ አልደውልም። ግለሰብ ጋር የመደወል መብት የለኝም። እኔ እስከ ዛሬ ድረስ በቁጥር ተደዋውዬ አይደለም ለማንም ሰው መመለስ ያለበትን የሀዋን ሻንጣ ያስመለስኩት፣ ገንዘባቸውን ያስመለስኩት ተደዋውዬ አይደለም። እዚህ ጋር ጠርቼ ነው። ብቻዬን በውስጥ እኔ ማንንም አላናግርም። እዚህ ቲክቶክ ላይ ከህዝብ ጋር ነው የማናግረው። የታል ስም ታዲያ? የቲክቶክ ስም እኛ ያልንሽ የቲክቶክ profile ነው። አንቺ የላክሽው ፎቶ ነው። ቲክቶክ profile አታውቂም እንዴ? ቦን በቃ ዝጊው። ይሄ ፎቶ ነው።
ይሄን የላከችልኝ።
ፋፊዬ በቃ ዝጊው እናቴ። ልጅቷ ምንም አታውቅም። Profile አታውቅም ውዴ፣ profile አታውቂም።
ከሩ የመጀመሪያ ጊዜ profile ኡ ነበረ፣ ግን እኔ ቲክቶክ share ሲያደርግለት block አድርገኝ እንደሆነ አልመጣም አለ። ሙሉ profile ማለት ነው። ግን ስማ እዚህ ጋ ልጻፍ፣ እዚህ ጋ ትክክለኛ
ጻፊ ጻፊ ጻፊ፣ comment ላይ በትክክል ጻፊው፣ አንድ ፊደል ሳትሳሳች።
ይሄኛው ነው።
ጻፊውና share ያደርጉላታል። በቃ ፋፊ ቪዲዮ አጥፊማ። እናመሰግናለን። ናት። እሺ share አድርጉላታል። የምታውቋት እንዳለ share አድርጉላት። ፋፊ እኮ ጽፈሽ እኮ share ማድረግ ትችያለሽ ፎቶዋን። ለወሬ ለማውራትማ ቀላል ነው። ማነክ በ block ሸኝቼ ካለሁ እዚህ ጋር ወሬ ከምታወራ live ህን ከፍተህ ለምን ሰው አትረዳም? በወሬ ጊዜህን ከምታባክን ማነህ? ዳኒ ቤሩት ነው የሚለው። ለምን live ህን ከፍተህ በቤትህ ሰው አትረዳም? እዚህ ጋር ቁጭ ብለህ በ comment ወሬ ከምታወራ እኔ የትም ቦታ በ comment ወሬ ሳወራ አታገኘኝም። ያለችኝን ትርፍ ሰዓት live ኤን ከፍቼ እህቶቼን አዳምጣለሁ። እህቶቼን በአቅሜ እረዳለሁ። ጊዜን ለመልካም ነገር ነው ማጠፋው። ጊዜን መልካም ነገር ላይ ነው። እንዳንተ በየ comment ኡ በመርመጥመጥ አይደለም ጊዜን ማባከን። Is her profile Ethiopian flag? ቦንቱ profile ሏ የኢትዮጵያ ባንዲራ ነው።
ራሷ ፎቶ ነው።
የራሷ ፎቶ ነው። Profile ሏ የኢትዮጵያ ባንዲራ አይደለም። ተሳስታችኋል። የራሷ ፎቶ ነው። ኧረ እኔ እንደው በቃ እኔ ፓስፖርትሽንና ሻንጣውና ሞባይሉ ልስጥሽና ተፋችኝ ልግዛልሽ አንድ ሻንጣ ሙሉ ልብስና አንድ ሞባይል እና የፓስፖርት የምታወጪበትን ኤምባሲ ሄደሽ ልስጥሽ ገንዘብ።
አቡዬ እኔ ስልኬ ቢሆን ትሰጣለች፣ ግን አለ እኔ ስለ ከእሷ ጋር ስለሄድኩ ነው እንጂ። አቡዬ የራሴ ይሻለኛል።
የራስሽን ነው የምትፈልጊው? እኔ brand brand አንድ ሻንጣ ሙሉ ልብስ ልግዛልሽ፣ አዲስ ሻንጣ፣ አዲስ ሞባይል እና ፓስፖርት ማውጫ ልስጥሽ።
የራሴ ይሻለኛል። ሀቡ ፓስፖርቱ ገና 3 አመት አለው።
እና እሺ እኔ ምን ላድርግልሽ አሁን? Share account ቷ ሲፈለግ ታጣ ይመስለኛል። አንቺ live ላይ ስትናገሪ ሰምታ account ቷን deactivate አድርጋው ነው፣ የቲክቶክ account ቷን ደልታው ነው ሰው እንዳያገኛት።
አዎ።
ስለዚህ
እና ደግሞ እሷ ጋር ያለ ሁሉም ስልክ information አለ። እኔ ጋ እንዲሄድ location እየላከችልኝ እየተነጋገርን ሁሉ ነገር አለ እሷ ላይ። እና ነይ አስገባሻለሁ፣ ጥሩ customer አለኝ፣ ችግር የለውም ምናምን ብላ ነው። አሁን ግን 5 ወር ሰርቼ ከተመለስኩ እኔ cancellation ስጭኝ እወጣለሁ ስል አንቺ በነፃ 5 ወር ሰርተሽ ብርሽ ላሽ፣ እኔ ደግሞ አንቺ ቦታ ሌላ ሰው ሰጠው። ከአንቺ ላይ ምንም ሳላገኝ ቀጥ ብለሽ ለመውጣት ፈልገሽ 5,000 ብሩ እየሰራሽ ነምጭና ትወጣለሽ አለች። እኔ ምንም የለኝም፣ ምስኪን ነኝ፣ ቤተሰቦች እረዳለሁ፣ ምን አለኝ ምናምን ስል ምንም ከሌለሽ አርፈሽ ቁጭ በይ አትለፋፈፊ ብላ ያመናጨቀች ብዙ ነገር ነው ብቻ።
እኔ ብዙ ጊዜ ካየሽኝ የምረዳው አንደኛ የታመመ ሰው፣ ሁለተኛ የተበደለ የተጨቆነ ሰው ፍትህ እንዲያገኝ፣ የታገተ ሰው፣ ለምሳሌ ኡመርን ሳውዲ ታግቶ ነበር፣ ደሞዙን ተከልክሎ ነበር፣ ተደብድቦ ነበር። ቪዲዮ ሰርቼ ጮሄ እድሜ ለእናንተ share እና duet አድርጋችሁ ኤምባሲ ሰምቶ ምላሽ ሰጥቶን ፍትህ አግኝቶ ደሞዙ ተመልሶለት፣ እኔ ደግሞ ሰው ለምኜለት ሂዊን ለምኜለት ቪዛ እዚህ ሀገር አመጣሁትኝ። አሁን ስራ ላስገባው ማለት ነው። ትዕግስት አሳብዶ ደላላ አውጥቶ ስለጣላት የአቅሜን እርዳታ ለምኜ ባሌ ኦንላይን ላይ ትኬት ቆርጦላት ቀራማዋን ከፍሎላት ትናንትና ወደ ሀገር ሸኝናት። እህቴ ኤርፖርት ተቀበለች። ሰላም። አሁን እነዚህ የህይወት ጉዳይ ስለሆነ አሁን አንቺ ሻንጣ ነው፣ ንብረት ነው፣ ሻንጣ ነው፣ ጦሴኝ ውሰድ ብለሽ ብታዩስ ለሻንጣ ለንብረት የሁሉ መጋተት በቃ ትብላው፣ ስልክሽን ትብላው፣ ሻንጣውን ትብላው፣ ፓስፖርትሽን ትብላው። አንቺ ኤምባሲ ሄደሽ 1580 ድርሃም ከፍለሽ በ10 ቀን ውስጥ አዲስ ፓስፖርት ታውጪ። ለንብረት እኔ ሰውን ለማዳን የተጎዳን ሰው የወደቀን ሰው ለማንሳት እንጂ ለንብረት ከማንም ጋር ተጨቃጭቄ አላውቅም።
ሀቡዬ እኔ ራሴ ቢሆን ይሻለኛል። ስልኩ በጣም አስፈልገኛል። በእናትሽ እኔ በጣም ሰውዬ እያስፈራረኝ ደፋሻለሁ ምናምን እያለ ነበር። ከዛ
ምን አድርጊ ነው የምትይኝ? እሺ share አርጊላት። ከመጣች እለምንልሻለሁ፣ እግሯ ላይ ወድቄ እለምንልሻለሁ እንድትሰጥሽ አልኩ። Share አርጊ። ካልመጣች እኔ ምን ላድርግ? ቤቷ ልሂድ ወይ ምን ላድርግ? ካልመጣች እዚህ ካልመጣች እኔ ምን ላድርግ? ንገሪኝ። ደውይላትና ነይ በያት። ሀቢባና ወደ 5000 ሰዎች እየጠበቁሽ ነው፣ live ላይ ሊያናግሩሽ፣ ነይ በያት። ደውይላትና።
እሺ እላታለሁ።
ይህ ስልክ ምን ቢይዝ እንደሆነ እኔ by the way እንደዚህ አይነት ሰዎች የሆነ ነገር አውርታችሁ ላዩ ላይ የምትጨምሩ፣ ቅድም እንደዚህ ያላለችም ገባችሁ? ቅድም important ነገር ስልኳ ስር እንዳለ አልነገረችንም። ያለችው ሻንጣዬ፣ ስልኬና ፓስፖርቴ ደላላዋ እንድትሰጥልኝ ጠይቂልኝ አለችኝ። እሺ share አድርጊላት አልኳት። ጠበቅን ጠበቅን ጠበቅን፣ አልመጣችም። ስለዚህ ደላላዋ አትመጣም። በቃ ሻንጣ ነው አይደል? ንብረት ነው አይደል? ጦስሽ ይውሰድ። ስንት ጠይቀችሽ? 5000 ድርሃም። ለእሷ 5000 ድርሃም ከምትከፊ 1580 ድርሃም ከፍለሽ ኤምባሲ አዲስ ፓስፖርት ጠፋ ብለሽ ለምን አታወጪም? ከዛ አዎ ግን ስልኬ ውስጥ important ነገር አለ፣ ሻንጣውን አስታወሽ ያለችው። አዎ መሲሻ አስታወስኩት። ይህ ሰው ልጅ እኮ ከሞት ይተርፋል። ይሄ የ1 ሚሊዮን ብር መኪና አደጋ ደርሶ መኪናው ተቃጥሎ እሱ በህይወት ከወጣ ተመስገን መኪና እንኳን ተቃጠለ እንኳን ዳንኩ ይላል። አይደለም ለሻንጣ ለንብረት እንዲህ የምትሆኑ ሰዎች በጣም እፈራለሁ። በእውነት ፈጣሪ በጤናችሁ እንዳይመጣ እፈራለሁ። በጤናችሁ ካልሆነ ጤናችሁ ላይ የመጣ ነገር ነው የሚያንገበግበው። እጃችሁ ቢቆረጥ እግራችሁ ቢቆረጥ ነው የሚያንገበግበው። ለሻንጣ ትታችሁት መኖር አትችሉም። ከኮንትራት ቤት ስትጠፉ ብዙ ንብረታችሁን ሻንጣ ውስጥ ወርቅ፣ ብር ጥሎ የሚጠፋ የለም። ነፍሱን ለማዳን አንዲት ሴት እንዳትደፈር ራሷን ከመደፈር ለማዳን ንብረቷ ምኗን ጥላ ሮጣ ወጥታ አታውቅም። ሰው ከእሳት ቤቱ እሳት ሲቃጠልበት ስንት ሚሊዮን ብር ቤቱ ስር እያለ ወርቅ ንብረት እያለው ነፍሱን ለማዳን ሩጦ ከዛ ቤት ወጥቶ አያውቅም።
ለምንድነው ንብረትን ትቶ መኖር የሚያስፈራችሁ? ከእንደዚህ አይነት ክፉ ደላላ ፈጣሪ አዳነሽ፣ ወጣሽ፣ በቃ አመለጥሻት፣ ወጣሽ። አሁን ለሻንጣና ለሞባይል ይህ ሁሉ እኔ አናግርልሻለሁ። አምጫት እዚህ ጋር ትምጣ፣ አናግርልሻለሁ። ግን እኔ አንቺን ብሆን አልጠይቅም፣ የምር አልጠይቅም። በቃ ጦሴን ውሰድ ነው የምለው። እኔ ላይ ሊመጣ ያሰበውን በላ ሁሉ፣ እኔ ላይ ሊመጣ ያሰበውን አደጋ መከራ ሁሉ ይዞ ወደ እሷ ይሂድ ብዬ ነው በቃ ርስት ማደርገው ወዲያው። እንኳን እኔ ሙሉ አካሌን ይዤ ወጣ ከዛ ቤት። ስልኳ እኔ እንጃ ምን እንዳለው አላውቅም። ስልኬ ውስጥ የሆነ ነገር አለ አለች። ለዚህ ነው የምታለቅሰው። እሺ ውዴ ልወጣ ነበር፣ ግን የህይወት ጉዳይ ነው፣ የህይወትና የሞት ጉዳይ ነው ስላልሽን ያስገባውሽ እንጂ ደክሞኛል። ፊቴን አይታችሁ ሁላችሁም ደክሞሻል፣ ሀቢባ ደክሞሻል ውጭ እያላችሁ ነው። በቂ እንቅልፍ አልተኛውም። እንግዳ ነበረብኝ ቤት ውስጥ፣ እንግዳዎቼን ጠብር ግፍ ብዬ ሳስተናግድ ለዛ ነው ፊቴ እንደዚህ ጭው ያደረገው።
ሰላም አለይኩም ሀቢባዬ።
ሰላም፣ እንዴት ነሽ?
ደህና ነኝ። ደህና ነሽ? እኔ በእርግጥ ምን ብዬ እንደምነግርሽ አላውቅም። የአጎቴ ልጅ ከአረፋ በፊት እዚህ መጥታ ነበረች ማለት ነው ኢማራት።
እሺ።
መጥታ ስራ የገባችበት ቤት ያኔ ሰርታለች ማለት ነው። 2 ወር ከምናምን ሰርታ ከዛ ያኔ ስትቸገር ነው የሰራችው። ያኔ ከዛ በፊት ግን አልነገረችንም ማለት ነው፣ እንደምትቸገር ምናምን አላወረችም። ከዛ በዚህ ሳምንት ውስጥ ነው ገብታ ምግብ የለምና ከዚህ ቤት መውጣት እፈልጋለሁ አለች ማለት ነው። 4-5 ቀን በዚህ ሳምንት እንደዚህ ስትል
አልገባኝም። ምንድን ነው ያልሽው? እህትሽ
ምግብ የለም እዚህ ቤት ምግብ የለም እና ሴትዮዋም ደግሞ ጥሩ አይደለች የሚጠጣሉ ምናምን ስትል ከዛ ሄድን ማለት ነው። ሄዱ፣ እህቴ ነበረች እና ወደ
ጭንቅላቴ እንዲገባኝ maybe ያልተኛ ይሆናል ዛሬ በደንብ እየገባኝ አይደለም የምታወሪው። እህትሽ ኢማራት መጣ።
አዎ፣ መጥታ ቤቱ አልተመቻትም ማለት ነው። እንዳልተመ
የመጣችው በህጋዊ ደላላ ነው፣ በህጋዊ ኤጀንሲ ነው።
መጀመሪያ የመጣችው ከዚህ ቪዛ ተሰርቶላት ነው። አክስትየው ነበረች ማለት ነው። የሱ
ጥያቄ ሌላ ነው፣ የምትመልሺው ሌላ ነው ያልኩት። በሰው ነው የመጣችው ወይንስ መንግስት ቢሮ ባለው ኤጀንሲ?
እንዴት ነው?
እውነቱን ተናግሮ ያለበት ማደር በሰው አየር ላይ በሚሰሩ ደላሎች ነው ወይስ ቢሮ ባላቸው መንግስት ንግድ ፍቃድ ሰጥቷቸው ቢሮ ከፍተው በሚሰሩ ኤጀንሲዎች?
በቢሮ ነው የመጣችው። በቢሮ መጥታ ስራ ጀመረች ማለት ነው። ስራ ጀምራ በ7 ቀን ውስጥ ማለት 6-7 ቀን ውስጥ አልተመቸኝም ብላ ስታወራ ከዛ ሄድን ማለት ነው። Location ላከች፣ የሴትዮዋን ID card ዋን ምናምን ላከችና ከዛ ሄደች ማለት ነው። ታላቅ እህቴ ስትሄድ
እህትሽ የመጣችበት ቤት አልተስማማትም። ምክንያቱ ምንድን ነው? ስራ ትደበደባለች።
ስራም ሳይሆን ልጆቹም አሉ አለች። ሰዎቹ ይጠጣሉና ምግብ ምንም የለኝም አለች። Record ኡም አለ።
በገዛ ቤታቸው በገዛ ብራቸው ከጠጡ እሷ ምን አገባት? ይጠጣሉ ሰዎቹ፣ ምን አገባት?
ምግብ የለም ያኔ እሷን እንትን አይሉም ማለት ነው። ትንሽ ልጅ አለ ያለች፣ እሱ ልጅ ሙርዳ ይጠጣል አለች። ከዛ ውጪ የሚበላም ሰው ስለሌለ እነሱ ውጪ ተጠቅሞ ይመጣሉ። ምንም ምግብ የለም ስትል ሄድን ማለት ነው። ሄደች ማለት ታላቅ እህቴ ሄደች። ስትሄድ location ኑን ተከትለ ስትሄድ አረቧ ምን ትላለች? የለችም። ከውጭ ሲገባ ራሷን አጥፍታ አገኝቻት ወደ ኤምባሲ ወስጃለሁ አለች ማለት ነው ስትል አዎ ኤምባሲ ወስጃለሁ አለች ማለት ነው ስትል ከዛ ኤምባሲ ትሄዳለች እህቴ። ኤምባሲ ስትሄድ አንድ ሬሳዋ እዚህ አይደለም፣ ሁለተኛ ነገር አመናጭቋት ሂጂ ያሏት ማለት ነው።
ኧረ በእናትሽን ያልገባኝም። ቆይ 3 ወር አንድ ቤት ሰራች፣ አልተስማማም።
2 ወር ከአረፋ ሊደርስ አካባቢ መጣች ማለት ነው። አረፋ ሳትበላ ነው የመጣች።
መጣች። ቆይ ቆይ እኔ ስጠይቅሽ ብቻ አውሪ በእናትሽ። እህትሽ እዚህ ኢማራት ኮንትራት መታ 3 ወር ሰርታ ቤቱ ስላልተስማማ ወደ ቢሮ ተመለሰች። ከዛ ቢሮዋ ሌላ ስራ አስገባቻት። እሺ እዛ ስራ ላይ ሁለተኛው ቤት ላይ ስንት ወር ሰራች?
አጠቃላይ ይሄ መጀመሪያ አዲስ ሆነ ገብታ ማለት ነው። ቤቱ መልሳ ቢሮ ወሰደቻት ማለት ነው ሴትየዋ።
ሌላ ወሬ አትደውልሽ። እኔ ያልኩሽ አንቺ ያልሽው እስካሁን ወደ ኋላ ወደ መጀመሪያ አትሂጂ የተባባልነው 3 ወር ሰራች፣ ቤቱ አልተስማማትም። ምክንያቱም ሰዎቹ ይጠጣሉ፣ ምግብ የለም። እሺ ቢሮ ሌላ ቤት ወሰደቻት። እዛኛው ቤት ስንት ወር ሰራች?
አልሰራችም። ይኸው በትንሽ ቀን ነው የነገረችኝ ማለት ነው። በትንሽ ቀን ነው።
እህትሽ ናት መቼም ታውቂያለሽ። ስንት ቀን?
አዎ ቢያንስ አንድ ወር እንኳን የሰራች፣ አንድ ወር አልሰራችም።
እሺ አንድ ወር ሳይሞላ እህትሽ ጠፋችባችሁ?
ላ አልጠፋችም። ቢያንስ አልጠፋችም። ራሷ ቤት ሄድን፣ የሚሰራበት ቤት location ስትልክልን ራሷ ቤት ሄደች።
ሄዳችሁ? ምክንያቱ ምንድን ነው? ጠፋችባችሁ ማለት መደወል አቆመች ነው።
ልሞት ነው ነው ያለችው እሷ። Record እዚህ ጋር አለ ማለት ነው። እኔ ልሞት ነው፣ ራብ ሊገለኝ ነው፣ ምንም ምግብ የለም፣ ስኳር የለም፣ ሻይ ሊጠጣ እንኳን ምንም ሆድ ላይ የሚገባ የለም ስትል
አሰሚኝ voice ኡን።
እሺ።
እኔ ራሴን አመመኝ። የሚሰማው ድምፅ ጥራት የለውም። በጣም ይረብሻል፣ ለጆሮ ይሰቀጥጣል። ውዴ ከስልክሽ ነው መሰለኝማ። ውዴ mute አድርጌሻለሁ። አሁን mute ሽን አንሺ። ጆሮአችንን ሰቀጠጠን። አይ ድምፁ በጣም የሚረብሽ ድምፅ ነው። ከስልክሽ ጤነኛ አይደለም ወይ? Headphone አድርገሽ ከሆነ አውልቂው headphone ኑን please።
Earphone ሳይሆን እሷ ነች earphone አድርጋ ያወራችው። መጀመሪያ ስታወራ እሷ ያለችው ምንም ነገር የለም። እሷ ያለች
ስትቀዳልሽ እህትሽ voice ኡን ስትቀዳልሽ
ለዛ ነው። እና እሷ ያለችው ምግብ ምንም ነገር የለም፣ እኔ እንዴት እንደሚሆን አላውቅም፣ እኔ በምንም በምንም አድርገሽ ከዚህ ቤት አውጪኝ ነው የምትለው። እዚህ ጋር ልጆች ምናምን የለም፣ በልጅ ቢሆን ምግብም ይኖራል። ትንሽ ልጅ ምርዳ ነው የሚጠጣው፣ ያኔ ጡጦ ነው የሚጠቀመው። ስለዚህ ምግብ የለም፣ ከዚህ ቤት መውጣት እፈልጋለሁ አለች። የመጨረሻው አካል ነው ይሄ ቢላ በጣም እንትን ሴትዮዋም ስለሚታስፈራራት ሴትዮዋ ባስቀመጠችበት በእንትኑ ማለት ነው ID card ዋን እና ID card ዋን ላከች ማለት ነው ቀርጻ የሴትዮዋን እና የቢሮ ቁጥሩም አለ እዚህ ጋር እሷን ስራ ያስገበቻት። እና ከዛም በኋላ ጠፋ። ያው አገር ቤት ወይ ሞታለች አላሉም ወይ አለች አላሉም። በጣም ተጨንቆ ነው ያሉት። እና ምናልባት ያው አንቺ ጋር የገባ መላ አያጣም። ለዛ ነው አንቺ ጋር የገባሁት።
አንድ mute አድርጊና ጥያቄን አዳምጠሽ እያበራሽ ትመልሽኛለሽ። በጣም ይረብሻል ስልክሽ ያስተጋባል። እህትሽ እዛ ቤት ወር ያልሞላ